ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? ይህ ራዲዮ አዲስ YouTube channel ነው። ትረካውን ማድመጥ ሲጀምሩ like በማድረግ ይሁን። ለምትሰጡኝ ማንኛውም አስተያየት ከልብ ያመሰግናለሁ። ወደ ትረካው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ክፍል 5። እጄን ትከሻዋ ላይ ጣል አደረግኩት። ከዚህ በፊት አቅፌያት ዓለምን አልዞርኩም። ዛሬ ምን እኮ ምን ተገኘ? ይሄ ቦታ የአሸኖች የኔና የምስጦች ራስ ገዛ አስተዳደር ነው። አንዳንድ ሰርጎ ገብ ቁራዎች ቢኖሩ ያለምንም መንደርደሪያ ባቀፍኩበት እጄ ፊቷን ወደ እኔ መልሼ ከንፈሯ ላይ ሳምኳት። ያልጠበቀችው ስለሆነ አይኗ እንደተገለጠ ቀርቷል። ከንፈሯ ከንፈሬ ላይ አይንቀሳቀስም። ምኗን ያልተቀበለኝ፣ ምኗን ያላስተናገደኝ፣ ግን ዝም ብላኛለች። እጆቿ ደረቴ ላይ ቢሆኑም አልገፋችኝም። ከንፈር ሳይሆን የበትር ላይ ጎጥ የምስም መሰለኝ። እኔ ራሴ ተውኳት። እንሂድ አለችኝ። ወዴት? እኔ እንጃ፣ ብቻ ከዚህ እንሂድ። ለእኔ ሳታፍርልኝ አትቀርም። እሷ ምን አድርጋ ታፍራለች ታዲያ? ለምን ወደ አዲስ አበባ አትሄጂም? እሺ ብላ ግር እያላት ተነሳች። በቃ ሂጂ አልኳት። ደግሞ ፈጣሪው ጥሎት ለሄደ እጓለ ሙታን ዓለም ነው ሽር ጉዱ። መምህርት ሙና ጋ ብሄድ ይህን ከማድረግ አልመለስም ነበር። ሄደች። የይጋርዱ ቂጥ ችግኙ እዚህ ተተክሏል። ሲያፈራ ሌላ ይጋርዱ፣ የይጋርዱ ምዕራፍ፣ የምዕራፍ ይጋርዱ። ላብድ ነው ወይስ አብጄ ጨርሻለሁ? እግዚአብሔር ይችን ዓለም የተዋት ለሰው ልጅና ለእብደቱ ነው። የዚህ ድፍረት ምላሽ የሚመስል ነገር ከጆሮዬ ከፍ ያለ ቦታ ላይ፣ ምዕራፍ አበባ የሰካችበት ቦታ ላይ ከባድ ነገር አረፈብኝ። ዓለም አጣጣረች። ሞቷ ቀረበ። በደብዛዛው ከፊቴ ተንፈራጦ የቆመ እግር ይታየኛል። ከጥርስ መንጋጋ፣ ከሀገር ቡልጋ ከያዘ አይለቅም አለኝ የሀገር እግር እንዲያ ይላል። እንጃ ብቻ ደስ ብሎኛል። ይሄ ዱላ አክስቴ ላይ ቢያርፍ ቀድሜ የምሞተው እኔ ነበርኩ። አሁን የራሴን ሞት እሞታለሁ። በቃ። ሌላው ነዳዴ። ሰማየ ሰማያት እንዲቀርብ ነው። ከጀርባዬ እስከ አናቴ ፍልጥ የገባ መስሎኛል። ከሞት ወደ ሕይወት ተመልሶ የአክስቴን ሁኔታ ከማይ በዚያው መቅረቱን መረጥኩ። ነፍሴን ይቆረቁራት ይሆን? ደግሞስ አክስቴ የእህቷ ዕጣ ፋንታ አንቆ የያዛት ማለት አይደል? ልትብሰከሰክ፣ ልትዋዥቅ፣ እውነትና ውሸት ሊምታታባት፣ ሊዘባበቱባት፣ ልትሞት። ሞትን ታገልኩት። አይን መግለጥ አዳጋች የሆነበት ራስ ምታት ፈለጠኝ። ፍልጤ ገትሮ አስቀረኝ። ቱሪስት ቱሪስት! የተኛሁት ብዙ የድንጋይ ጉልቶች ላይ ነው። ኮርማ ትዝ አለኝ። አስከሬን አጋድመው የጫት ሽኝት ሲያደርጉልኝ ነበር። ቀለል አለኝ። እንደምንም አይኔን ገለጥኩ። ሰማይ በስንዝር ልኬት ቀርቧል። በአልጋው የሽቦ ሽንሽን ፍራሹ ብዙ ጡት መስሏል። አንዳንዱ አጎጠጎጤ ነው።
ቱሪስት ነቃህ? የገረመኝ ነገር በዚህ ሁኔታ ምን ያህል እንደቆየው አላወቅኩም እንጂ ስነቃ እስከምመታበት ድረስ ያለው ሁኔታ ወዲያው ታውሶኛል። ደርሶ መልሱ እንዴት ነው? አለ ንዳዴ። ፈገግ ለማለት ሞከርኩ። ፍልጤ እንደ ተቆጣ ጡንቻ ውጥር ብሎ ጸጥ አሰኘኝ። እናትንና በዚህ ይቀለዳል አለች ናፍቆት። መኖሩ አስደሰተኝ። የከብቶች ግርግም እንደተኛሁ የተሰማኝ ኮርማንና ሚስቱን ስመለከት ነው። ብጉር አምላም የሚል ሐሳብ መጥቶብኝ በህመም ውስጥ እየዋኘሁ የሳቅ አየር ሳብኩ። እናትንና ይስቃል እንዴ ብላ ደረቴ ላይ በጉንጯ ተኛች። እያለቀሰች እንደሆን በእንቅጥቃጤዋ ገባኝ። ከሁለቱ ከብቶች በተጨማሪ ቆቁ፣ ሚስቱ፣ ምዕራፍ አሉ። የምዕራፍን አበባ ከቦታው አጣሁት። ከወትሮ ረዝማለች። ከፍ ያለ ጫማ ማድረጓን አስታወስኩ። ሽቶዋስ ድፎ የሆነ ቦታ አለ። ድፎ ድፎ ሸተተኛ። በቃ ድኗል እንቃም አለ ድፎ። እንደምንም እጄን አንስቼ ናፍቆት ጭንቅላት ላይ አሳረፍኩት። ናፍቆት እንዲህ የሆነች አክስቴ። ለአክስቴ ነገራችኋት አልኩ እንደምንም። ድምፅህ እኮ ካንተ ጋር አልሄደም። እዚህ እስክናደርስህ ለአክስቴ አትንገሩ እያልክ ነበር። በለኝ በታንክ። ንዳዴ ዛሬ ምን ሆኗል? እንዴት እንደተኛው ተረኩልኝ። ለካ ምዕራፍ ወዲያው መለስ ብላ ኖሯል። ብረት ገልባጭ መፎከር ጀምሮ ነበር። ምዕራፍ ጮኸች። ብረት ገልባጭ ወደ ኒኮላ ወንዝ ሸመጠጠ። ምዕራፍ ለምን ተመልሳ መጣች? ምናልባት የሳምኳትን ለንዳዴ እንዳልነግርባት ያችን መሳም ሆና ጉጥ ከንፈር እንደ ጣሊያን በፉከራ ታጅበህ ነፍስ ወጥታ ነበር አለ ንዳዴ። የአድዋ ጦርነት ሲነገር በሰላቶ ላይ ስቀ ነበር እንዴ? ናፍቆት ደረቴ ላይ እንዳለች ስትስቅ ታወቀኝ። መሳቋ እንዳይታወቅ ውጣ ተነሳች። እናትንና ተው። ፊቷ ቀልቷል። አይኖቿ ግልብጥብጥ ብለዋል። አፍንጫዋን ይዛ ተናፈጠች። ጠቆር አድርጊው አላት ንዳዴ። ምኑን? ማኪያቶውን። የሻይ ማሽን መሰልሽ እኮ። ሁሉም ሳቁ። በለኝ በታንክ። እኔም የጥቁር እንግዳዬን የፍልጤን ግሳጼ ችዬ ሳቅሁ። ናፍቆት በጣም ተናደደች። ከዚህ ዕለት ጀምሮ ሌላውን ንዳዴ ያወቅኩት። ሲቅም የሚጋገረው ሲጠጣ የሚገነፍለው ብቻ ሳይሆን ከመቃም በፊት የሚጫወተው። ሶስተኛው ንዳዴ ከምዕራፍ ጋር እንኳን ይቃለዳል። ያደረገችውን ረጅም ጫማ አይቶ ነገን ለማየት ነው አላት። የኮርማ ግርግም ከመቃም በፊትና ከመቃም በኋላ መልኳ ሁለት ነው። ጫት ሊገዛ ድፎን ሲልኩት ዝም አልክ አለኝ ንዳዴ። ምን? የቁም ተስካር አቅምሰና። ናፍቆትን ወደ ኪሴ አመለከትኳት። አወጣች። በአይኔ ሁሉንም ስጫቸው አይነት ጠቀስኳት። በጭንቅላቷ የጎረምሳ እምቢታ አሳይታ የተወሰነ ገንዘብ ወደ ኪሴ መለሰች። እኛም ከሞት ጋር ለአይነ ስጋ እስኪያበቃን ብር እንሰስታለን አለ። ማን ሰሰተ? ኮርማ ቀደም ቀደም ያለው የደበቀው ብር አለ ማለት ነው። ሁሉም ሳቁ። ቤቱን ጫት እስኪወስደው ድረስ ተሳቀ። ከዚያ በኋላ እኔም አልፈለግኩትም።
ወደ ቤት እንዲያደርሱ ጠየቅኩ። ሎሚ አትንገሪ የተባለችውን ላክስቴ ነገረች። ራሴን እንዳመመኝ ተነግሯት ነበር። አክስቴ ብርክ ይዟት ወደ ክፍሌ ገባች። አልጋዬ ስር ፍስስ አለች። እየዳኸች መጥታ በሁለት እጇ አልጋዬን ተመርኩዛ አየችኝ። መጠንከር ተሳነኝ። ልነሳ ሞክሬ ፍልጤ ተገትሮ መለሰኝ። ሎሚ መታ ልታነሳት ስትል ተይኝ ልላበሰው አለቻት። መላበስ ምን ይሆን? ተላበሰችኝ። ጦስህ ለኔ፣ ጦስህ ለኔ። ግንባሯን ከግንባር ያጋጨች። መላ ሰውነቴን በሰውነቷ ዳሰሰች። ጦስህ ለኔ፣ ጦስህ ለኔ፣ እኔን ድፍት፣ እኔን እኔን። እምባዬ በዓይኔ ግራና ቀኝ መጋጠሚያ ወረደ። መነሳት አቃተኝ። ይሄን ፈርቼ መሞት ተመኝቼ አልነበር ታዲያ? ደጋግማ ተላበሰችኝ። ጦሴን ወደ እሷ፣ ህመሜን ወደ እሷ፣ ሞቴን ወደ እሷ። እንዴት የዋልኩበት ውላለች፣ የተሳሳትኩትን ተሳስታለች። የቱን በሽታ ከየት እንዳመጣሁት በምን አውቃ? አያንተ አምላክ፣ እኔ ቆሜ እሱን ልቅበር ማለት ቀልድ ነው? ይልቅ እኔን እኔን፣ ጦሱን ለኔ፣ ጥንቡሳሱን ለኔ። አያንተ አምላክ አታደርገውማ። አሁንም ተላበሰችኝ። መላበስ ምንድን ነው? በኋላ አወቅኩት። በሰው ዳፋ መግባት፣ ሞቱን መሞት፣ በሽታውን መውረስ፣ ራስን ለሰው አሳልፎ የመስጠት ርክክብ ነው። የትኛው ሞት ይሄን የአክስቴን ፍቅር አልፎ እኔ ጋር ሊደርስ? 3 ቀን አልጋዬ ስር ውላ አደረች። ሽቶዋ እየከሰመ ልብሷ እየጠየመ። በአራተኛው ቀን የአክስቴን መውጣት በምን እንዳረጋገጡ ሳላውቅ እነ ንዳዴ መጡ። ናፍቆት፣ ምዕራፍ፣ ኮርማ፣ ቆቁና ሚስቶቻቸው። እነ ናፍቆት ቤት ነው እንዴ ከረምከው? አለ ንዳዴ። ምን ለማለት እንደፈለገ አልገባኝ አለ። እንዴት? አይ ከሳ ብዬ ነው። በለኝ በታንክ እናትንና ሳቀው። ትንሽ ቆይቶ ድፎ ድፎ ሸተተኝ። መጣ ብዙም ሳይቆይ። በቃ ተሽሎታል ልንቃም አለ። የአይኑ አረንጓዴነት ደብዝዞ ታየኝ። ምናልባት ጫት መቃሚያ ሰዓት ስላለፈ ማስጠንቀቂያ ይሆናል። መቼም ለራሳችን መቃም ካቆምን አራተኛ ቀናችን አለ ንዳዴ። ገባኝ። 3 ብር አውጥቼ ለድፎ ሰጠሁት። ሌሎቹ ሲወጡ ናፍቆት ብቻ ቀረች። ከኔ ጋር መዋሏን አልጠላሁትም። ወዲያውኑ በሩን ዘጋች። ሱሪዋን አውልቃ በጉርድ ብቻ ሆነች። ምን አባቷን የሚለዋውጣት አልኩ። ፍጹም ሴት፣ በፍቅር ብቻ ልታሸንፈኝ የቻለች ሌላዋ አክስቴ ስላሰብኩ። ኮርማ ግርግም ውስጥ ደረቴ ላይ ስታለቅስ ወደ ልቤ የሰረገ አንድ ዘለላ እንባ ሳይኖር አይቀርም። ከዚያች ሌሊት ጀምሮ ልቤን የሚጣፍጠው። ያኔ እንዴት በትዝብት ያዩዋት እንደነበር አስታውሳለሁ። ይሄን እሷም ሳትረዳው ቀርታ አይደለም። ስሜት ፈንቅሏት ፍቅር ይሉኝታ ቢስ አድርጓት እንጂ። ናፍቆት ናፍቆት ናፍቆት። እቅፍ አደረግኳት። የእቅፋትን መጣፈጥ ሌጣውን ዛሬ ተረዳሁ። ይዞ ስምጥ የሚል ደስታ፣ ግንፍል ግንፍል የሚል። ከጅምሩ የከሰመ ሳቅ እያሰማችኝ አልጋ ላይ ወጣች። አይኔን ጨፈንኩላት። ሳታፍር ያሻትን እንድትሆን። ምን አደረገች? ጉንጮቼን በሁለት መዳፎቿ ደገፈቻቸው። አሁንስ ከንፈሮቼን በአውራ ጣቶቿ ዳሰሰቻቸው። ቀጥላስ ከአውራ ጣቶቿ በከንፈሯ ተረከበቻቸው። ከሚሆነው ገና የሚሆነው የሚያጓጓበት ሁኔታ አይኔን እንደጨፈንኩ ጸጥተኛ ተቀባዩ ሆንኩ። መሳሟን ሳታቋርጥ ካልጋ ልብስ በላይ ላይ ላይ ቁጭ አለች። ያወለቀችው ሱሪዋ ትዝ አለኝ። የሚያማምሩ እግሮቿ። ምናቤ እውነታውን እየተፎካከረ በስሜት አናረኝ። ከነ አልጋ ልብሱ ጠቅልዬ ስር የከተትኳት። በእንቅስቃሴ የተጣጡ ከንፈሮቻችንን አፈላልጌ አገናኘው። ቀኝ እጄን አሾልኬ ሽንጧ ላይ አሳረፍኩ። ተው እንደሱ አታድርግ። አፌ ላይ አንሾካሾከች። አፌ ጆሮ ሆኖ ጆሮ የሚሰጠኝን ደስታ አልነፈገኝም። እጄን ተከትዬ አልጋ ልብሱ ውስጥ ገባሁ። ሆዴ ራቁት ሆዷን ሲነካ ታወቀኝ። የሚርድ የሚናድ ደስታ። አይ ፈጣሪ፣ ይህን ሁሉ ፈጥሮ ጥሎ መሄድ ነው ወይስ እሱ ያልፈጠረውን በሐሰሳ ፍቅር አገኘው? ገላ ከገላ ከማገናኘት ውጪ ምን ተአምር ፈጠርንና ኒውተን ህዋ ላይ የወጣው ይሄ ጠፍቶት ነው? እናትንና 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 እኔ አቃተኝ፣ እሷ እንዴት ትቻለው? ሚስጥረ ተፈጥሮ ባለ በሌለ ኃይሉ እኛ ላይ ወደቀ። ትወደኛለህ? በጣም በጣም። ከላይዋ ላይ ገፍትራኝ እግሮቿን ነፃ ካደረገች በኋላ የውስጥ ሱሪዋን አወለቀች። ጥቂት የቴክኒክ መቋረጥ አጋጥሞኝ ነበር። ቀጠልኩት። መልሳ ነበረችበት ስሜት ውስጥ ስትገባ ቱሪስት ትወደኛለህ አለች። አፌን አፏ ላይ ደቅኜ በጣም አልኳት። ምኗ ተቀበለኝ? ምኗ አስተናገደኝ? ኡፍ! ታዲያ ለምን ለምን አታገባኝም ልትል መሰለኝ እ አልኳት። ምዕራፍን ሳምካት። ፈጣን የቴክኒክ መቋረጥ። ናፍቆት ለመቀበል እንደተዘጋጀች ሆና እንባዋ በዓይኗ መጋጠሚያ መውረድ ጀመረ። ያ ሁሉ የደስታ ምንጭ የህመም ሳቢያ ሆነ። ማን አወራልሽ? እራሷ ለእኔም ለንዳዴም ነገረችን። ሁለታችንንም ይቅርታ ጠየቀችን። ዛሬ መታ አለመጠየቋ ሌላ ምልክት ሆነኝ። ዝም ያማል። ምንም አለ ማለት ከብረት ገልባጭ ዱላ ይከብዳል። ሌላ ፍልጥ። እግዚአብሔር የሰውን ልጅ ጥሎት የሄደው ለሕሊናው ትቶት አይደለም፣ ለስሜቱ እንጂ። ብዙ የናፍቆት እንባዎች የቡጤ ያህል ከብደው ውስጥ የኖገሩት። ኃጢአተኛ ነውና ተወግሮ ይሙት ስል ፈረድኩበት። ሱሪዋን አንስታ ሳትታጠቀው ከቤት ስትወጣ ውጭውን ዓለም አልፈራችም። ያን ቀን ማታ በህልሜ የሱሪዋን ጥርጊያ እንደ አባቷ ሞተር ብስክሌት ጎማ ተወሳስቦ በሞጆ መንደሮች ሁሉ አየሁት። የእሷ ሳይሆን የኔ ገመና ሆኖ በአሸዋ ክርታስ ላይ ተጻፈ። ለወና ዓለም ኃጢአት ምኑ ነው? ገመናስ ፍቻ አለው? በሁለተኛው ቀን ከቤት የወጣሁ። የፀሐይ አብሪና አጥፊዋ ማን ነው? የጨለማስ አዛዡ ከወዴት ነው? ለኩይሳዎች ዋስትናቸው ማን ነው? አሸን ከክንፍ ጋር ቀጠሮ የሚይዘው ማንን ተማምኖ ነው? ነገን እንደ ጌኛ ጭኖ የሚያመጣው የጊዜ ሲራራ ከወዴት አለ? ይህች ዓለም ባለቤቷ ያቀለላት አሞሌ አይደለችምን? ታዲያ ስለምን እኛ ባለዕዳዎች እንቀበላታለን? የናፍቆት እንባ ዶፍ ሆኖ ልቤ ላይ ዘነበ። በሱሪዋ ጥርጊያ ላይ ወደ ትምህርት ቤት አመራሁ። ትምህርት ከተጀመረ ቆይቷል። ምዕራፍ ብቻ የክፍሉን ግድግዳ በአንድ እግሯ ረግጣ ተደግፋለች። ጉጥ ከንፈር መሳሜ የበትር ዓይን መሳም እንደነበር ማን በነገራት? ተመለስኩ። ዘበኛው ስገባም ስወጣም ዝም ብሎ አየኝ። እንደ ናፍቆት ሱሪ ሁሉ የአክስቴ እጅ ወዴትም መሄጃዬ ያመቻቸኛል፣ የማንንም ልብ ያለዝብልኛል። የየሺወርቅ ልጅ አይደለህ? የናፍቆት የሱሪ ጥርጊያ የሚያመላክተው ወደ መጋላና ወደ ኮልባ ሰፈር ብቻ ነው። ይሁንና ወደ ቤቴ የሚወስደውን ጥርጊያ ተከተልኩ። የናፍቆት እንባ ልቤ ላይ መዝነቡ እስኪያባራ የቤቴን ታዛ እጠለላለሁ። ልብን ቤት ይጠለለዋል? እንጃ። ለመሆኑ መጠለያ መፈለግ ተገቢ ነው? ስለምንስ የናፍቆት እንባ ልቤን እንዲደበድብ ፈቀድኩለት? እግዚአብሔር እንኳን በሌለበት ወና ዓለም ውስጥ ከኔ ሌላ ከልቤ ጋር ማን ነበር? ከኔስ ሌላ ልቤን ማን በደለኛ ለማለት ይችላል? ወደ ቤት ለመሄድ እህል ተራን ማቋረጥ ነበረብኝ። ማቋረጡን ትቼ በመዞር እህል በረንዳን አመለጥኩት። የአክስቴን ፍቅር አሳብሬ ሸሸሁት። የአክስቴ ፍቅር ከኔ ምን ምላሽ ይጠብቃል? ሞቴን በሞቷ የምትቀይረው ለምንድን ነው? ጦስን ከመውረስ ባሻገር ምን ይገኝ ይሆን? ልቤን ከናፍቆት እንባ የሚያስጠልለው የአክስቴ ፍቅር ሆኖ አገኘሁት። ማፍቀር ሆነ መፈቀር ስለምን ግዴታ እንዲያስከትል ይገደዳል? ናፍቆት፣ ናፍቆት፣ ናፍቆት መቼ ውስጥ የገዘፈች? በአንድ ወቅት የንጹህ ማባበያ አልነበረች? መቼ ራሷን ሆነች? የአክስቴን ፍቅር ለምክንያት አቅርቤም ስለምን እንባዋን ዋጋ ማሳጣት አቃተኝ? ለምን አምጣት፣ አልቅስና ሳማት፣ ሙትና ያንተ አድርጋት የሚለኝ ጎትኳች ስሜት ከየት መጥቶ ይሄን አከለ? እኔ እኮ እንዲህ አልነበርኩም። ይህኔ ኮርማ ግርግም ውስጥ የጉልቻ ፍራሽ ላይ በደረቷ ተኝታ ማልቀስ ከጀመረች 3 ቀኗ። አባብለው አባብለው ስለታከተቻቸው ትተዋት ይቅሙ ይሆናል። ይህኔ በእንባዋ ጉንጯ ተቦርቡሮ የኒኮላን ወና ወንዝ መስሎ ይሆናል። እንደ ኩይሳው የነፈረቀ ዓይን አትርፋ ይሆናል። ለየትኛው ክብሬ ይህን እታገሳለሁ? እቤት መግባቴን ትቼ ወደ ኮልባ ሰፈር ሄድኩ። የኮርማ ግርግም በገመድ ተቆልፏል። ቅር አለኝ። ዞር ስል ቆቁና ሚስቱ እንደኔ ግር ተሰኝተው ቆመዋል። ለምን ግር ይሰኛሉ? እሱ እሷን፣ እሷ እሱን ካገኙ በሌላ ጉዳይ ዓለማቸው ይጎድላል። ግርግምና ቱሪማንቱሪ ዛፍ ለነሱ ልዩነት ያመጣል። ሳያገኙኝ ወደ ኒኮላ ወንዝ አቅጣጫ ሄድኩ። የቆቁ ሚስት አንድ እግሯ አብጦ በሁለት አይነት እግር የምትራመድ መሰለኝ። የሆነ ነገር ገባኝ። ኮልባ ሰፈር ቃብዛለች፣ ቅዝዝ ብላለች። ለመንፈሴ አንዳች ነገር እያንሾካሾከች ነው። ምን? መንፈሴ የተረዳውን ስጋዬ መተርጎም ተሳነው። መሄጃዬን የሞጆ አፈር ላይ ከታተመው የናፍቆት ሱሪ ትልም ላይ እፈልጋለሁ። ወደ መጋላ የሚወስደውን ትልም ተከተልኩ። ናፍቆት ወደ ቤቷ የሄደችው በዚህ በኩል ነው። እነ ንዳዴ በርጋ ስትደርስ እንደ አባቷ ሞተር ብስክሌት ውራ እንዳለችው የሱሪዋ ፈለግ ያመላክታል። ናፍቆትን ለመሰለል ወደ እነ ንዳዴ ቤት ራሴን አሰገኩ። ንዳዴ ሲሰክር በደረቱ የሚተኛበት አልጋ ላይ እንጀራ እናቱ ቁጭ ብላለች። እግሯ አልጋው አጠገብ የተቀመጠ አንዳች ነገር ተሰቅሎ ነጠላ ተጋርዷል። ውጭ ውጩን ስታይ እኔ ድቅን ስላልኩባት መድረሻውን አወክ ስትል ጠየቀችኝ። የማን የት? ተንተባተብኩ። አይ ምን አለ ብትተውኝ፣ እሱን የበላ ጅብ እኔም ቢበላኝ። ግማሹ ወደ አዲስ አበባ ሲሄዱ አየን ይላል፣ ግማሹ የለም ወደ ናዝሪት ነው ይላል፣ ሌላኛው የምንጃርና የሸንኮራን አቅጣጫ ይዘው ዥው ብለው ሄዱ ይላል። ወደ ሐዋሳ ሲሻገሩ ቆቃ ላይ ያገኘናቸው ያሉኝም አሉ። ለመሆኑ አንድ ሰው ወደዚህ ሁሉ አቅጣጫ ይሄዳል? ቢሄድስ ወደ ኋላ ምን ቀረኝ አይልም? አፍንጫዋን ለመናፈጥ ነጠላዋ ላይ አቀርቅራ ሳብ ስታደርገው የተጋረደው እግሯ ተራቆተ። አንዱ አብጧል። ሁለቱ አንድ ለመሆን ብለው የሁለት ሰው እግር ይመስላሉ። ሸሸሁ። ወደ እነ ንዳዴ ቤት የሸኘኝ የናፍቆት የሱሪ ትልም አሁን የለም፣ ከድቶኛል። እህ የሚለው የንዳዴ እንጀራ እናት መብሰክሰክ እስከነ ናፍቆት በር ሸኘኝ። አሁን ይመሻል። የለመደው ጅብ አድፍጦ ይመጣል። ልቤን ከበደኝ። ድውድውታው ለዘበ። ለዝቦም ዓለምን የናኘ የልብ ምት ይሰማኛል። የናፍቆት አባት ሞተር ብስክሌት መስሎ የሞጆን መንደሮች ሁሉ ሊያካልል ትልሙን ሊያወሳስብ ለካ ልቤ ሳይሆን የናፍቆት አባት ሞተር ብስክሌት ነው ድውድውታውን የናኘው። መጡ። ገርመም አድርገውኝ አለፉ። የእሳቸውም አንድ እግራቸው አብጦ ሱሪያቸውን እስከ ጉልበታቸው ተርትረውታል። የሙናን ሁለት አይነት ጫማ አድርገዋል። አይጥና ሸለምጥማጥ። ሊያመኝ ነው ወይም አሞኝ ጨርሷል። እነ ናፍቆት የሄዱበት አራት አቅጣጫ በየተራ ፊቴ ይደቀናል። እኔ ሳልዞር እሱ እየዞረ ይመጣል። አዲስ አበባ፣ ናዝሬት፣ አዋሳ፣ ምንጃር። ሰባኪው እንዴ መክብብ! ከአራቱ አቅጣጫዎች አንዱ የሙናን ድምፅ ወለደ። ብረት ገልባጭ ሲመታኝ ክው ብሎ የቀረው ደሜ ከጆሮ ግንዴ በላይ አድርጎ ወደ ቅንድቤ በመውጣት ነስር ሆኖ ወደ አፍንጫዬ ወረደ። ቅልል አለኝ። የተንሳፈፍኩ መሰለኝ። ናፍቆት፣ ናፍቆት፣ ናፍቆት። ወደ ሲና ተራራ። የት ነኝ? አካባቢዬን አየሁ። ስልምልም ብርሃን ይሰፋል። እኔ ክፍል ውስጥ እንደሆንኩ አወቅሁ። ጀርባዬ ስር ጉልቾቹን ብፈልግ ስላጣሁ ግርግም እንዳልተኛው ገባኝ። እጄን ስሰድ ከፍራሹ ቀጥሎ መሬት አገኘሁ። አልጋ ላይ አይደለሁም። በረት ገልባጭ ቡልጋ ላይ ወስዶ አግቶኝ ይሆን? ሰባኪው በር ተከፍቶ በብርሃን ጎርፍ እየተላጋች መጣች። ተዳፋት ስላለው ይሆናል መዝጊያው በራሱ ጊዜ ቀስ እያለ ተዘጋ። የብርሃን ደራሹ ግድብ ተበጀለት። ሙና ድምጿን ልካ ቀርታለች። ድምጿን ይዛ አጠገቤ የቆመችው ሌላ ሴት ናት። አጭር ራንግለር ሱሪ ከረጅም ካናቴራ ጋር ያደረገች ሴት። የት ነኝ ስል ጠየቅኳት። እኔ ቤት አለች እንግዳዋ ሴት።
ቅዠት ውስጥ ነኝ። አንዲት በውል ያላወቅኳት ሴት በሙና ድምፅ ታናግረኛለች። አንቺ ማነሽ? ሙና መምህርህ። ፊቷ ላይ እንደ መቃብር የተዘጋ መነጽር የሌላት ሙና አላውቅም። በልስን መነጽር ፈንታ ሕይወት ባለው ዓይን የምታባብል መምህር አላውቅም። ከጉርድ ራንግለር ሱሪዋ ስር ሁለት አይጦች ፈለግኩ። የሉም። በእነሱ ፈንታ የናፍቆትን የሚያማምሩ እግሮች አገኘሁ። ምናቤ እውነቴን እየተጻረረ እንደሆነ ገባኝ። ላብድ ነው ወይስ አብጄ ጨርሻለሁ? እግሯን ወደ ጎን ሸርመም አድርጋ እግርጌ ቁጭ አለች። ላምን አልቻልኩም። ሸበቶ ፀጉሯን ፈለግኩ። በራፊ ጨርቅ ከግንባሯ ጀምሮ ወደ ኋላ ሸብ ተደርጓል። እንደ አክስቴ ለማስረጃ ያህል እንኳን የፀጉር ዘለላ አልተወችም። አክስቴ ሰማች? እንዳትሰማ እያልክ ብዙ ለፈለፍክ። ድምጿ የዚችኛዋ ሙና እንጂ የዛችኛዋ አልነበረም። እውነታ ምንድን ነው? እንዴት ይችን ሙና ብዬ ለመቀበል ዳዳሁ? የእውነትና የሐሰት የማስመሰልና የመሆን ድንበሩ የት ነው? እግሬን እያሻሸች ልታወራኝ ሞከረች። አሁን እንዴት ነህ? ደህና ነኝ፣ ግን ሙናን አትመስይም። ሙና እንዴት አይነት ናት? የሚሰማኝ ልንገርሽ፣ ሁሌ የማስበውን። አዎ፣ ጥቁር ጉም የማይለየው የተራቆተና ሕይወት የሌለው ትልቅ ተራራ እንደዛ ናት ሙና። የምትገርም ልጅ። ሕይወት ባለው አይኗ አየችኝ። ሙቀት የሚለቅ በዛ ደባደቦ መነጽር እንዲህ ስንት አይታኝ ነበር ይሆን? ተቀባይ ጋር ያልደረሰ ውድ ስጦታ። መወደድ ለመቀነስ ነው እንደዛ በሰው ቅርጽ የቆመ መቃብር መስለሽ። ምን ነካኝ? የምትገርም ልጅ። ምንድን ነው? እግሬን ጨበጥ ጨበጥ እያደረገች ነርቬን ለማነቃቃት ትሞክራለች። የምደበቃቸው ሰዎች ስላሉ ነው። ለምን? ላለመናገር ተቅለሰለሰች። እኔ ታላቅ እሷ ታናሽ የሆንን መሰለኝ። ለምን? መንገር ከሌለብሽ ተይው። አደጋ ያለበት ሚስጥር ስለሆነ ነው። አደጋ? ተይው። ሳላምንህ ቀርቼ አይደለም። አንተ የምትገርም ልጅ ነህ። ተይው። አኮረፍኩ። ይኸውልህ በፖለቲካ ቁርሾ ለመበቀል ይሁን ለመሾም ብቻ የሚፈልጉኝ ሰዎች አሉ። በፊት ወጣት እያለሁ የመንግስት ተቃዋሚ ነበርኩ። ወጣት ሳለሁ። አሁንስ? ፊቷን አየሁት። መስመር የለሽ ልሙጥ ነው። አይኖቿ ሕይወት የሚረጩ ትኩሶች ናቸው። አሁን የምፈልገው በዘመኔ የነበረውን የወጣቶች መንፈስ እዚህ ትውልድ ላይ ማምጣት ብቻ ነው። ኃላፊነት ይሰማኛል። ይገባሃል? ራሴን ወዘወዝኩላት። ያቋረጠችውን እግሬን ማሸት ቀጠለች። የፖለቲካ ብቻ አይደለም፣ በሳይንስ፣ በስነ ጽሁፍ፣ በኪነ ጥበብ፣ በሁሉ ብቻ ጠንካራ ትውልድ እኛ ልናመጣ ስናልም ከነበረው በላይ አገሪቱን የሚጠቅማት የእኛ መኖር ነበር። አጣችን። የልጅ ድሃ አደረግናት። ከምንም በላይ የሚታየውን የሰው ኃይል ነፈግናት። አይኔን ጨፍኜ አዳመጥኳት። ራሷ ናት ሙና። ያንተ አይነት ብዙ ልጆች አሉኝ። የወለድኳቸው ሳይሆን መስመር ያስያዝኳቸው። የተለያየ ቦታ እየዞርኩ ይህን ሳደርግ ነው የቆየሁት። አንድ ቀን ሺህ አፍርታችሁ እንደማያችሁ ተስፋ አለኝ። አይኖቿ እምባ አቅርረው ሳይሆን አይቀርም ያለውን ድንግዝግዝ ብርሃን አጠራቅመው መርጨት ጀመሩ። ስለ እግዚአብሔር ምን እንደምታስብ ንገረኝ።
አለችኝ። ድምጿ ውስጥ ልምምጥ አለ። የአክስቴን የመሰለ ከማፍቀር ብቻ የሚመነጭ። ንገረኛ። እግዚአብሔር ኒኮላ ነው። ኒኮላ ማን ነው? የወፍጮ ባቡር የነበረው ጣሊያናዊ። እሺ። ዓለም እንደ ኒኮላ እህል መፍጫ ባቡር ዝገትና ትቢያ ውጧት ቀርታለች። ፈጣሪዋንና ጠጋኟን ብትቃብዝም ኒኮላ አንዱ መንገድ ጥግ በጉዞ ተዳክሞ እንደተደገፈ ቀርቷል። አወዳደቁ ሁሉ ይታየኛል። አንድ እግሩን አጥፎ ሌላውን ዘርግቷል። እኛ ሰዎች ያለ አፈጣጠራችን እህል መፍጫ ባቡር ውስጥ በየቀዳዳው ተሰግስገናል። ኩይሳ ማበጀት ያቃተን ምስጦች ሆነናል። የኒኮላ መገኘትና የባቡሩ መነሳት ዝገትንና ዳዋን ተገን ላደረግን ለኛ ለምስጦቹ ትልቅ ጥፋት ነው። ምን አልኩ? እንጃ። አይምሮዬ ሌት ተቀን ከሚለፈልፋቸው አንዱን ነገርኳት። ጥሩ አለችኝ። እግዚአብሔር አንተ ፈልገህ ካላገኘኸው አይገኝም። አንተ ፈልገህ ካላጣኸው አይታጣም። ዝም ብዬ አየኋት። ሕይወት የበዛበት አይኗ ከበበኝ። እዚያ ውስጥ እንደ አክስቴ ሽቶ ዋኘሁ። ትምህርት ቤት ሲዘጋ ትፈልገዋለህ፣ አብረን እንፈልገዋለን። ወይ እናገኘዋለን ወይ እናጣዋለን። ይሄ ለውጥ አያመጣም። አለመገኘቱና አለመታጣቱ ነው ጉዱ አልኩ። እግሬን ለቃ እንደ አክስቴ መላበስ ሰቅስቃ አንገቴን አቀፈች። ውሃ ውሃ ሸተተችኝ። ሙና ናት። በሚቀጥለው ሳምንት እግዚአብሔር ወደሚገኝበት ወደ ሲና ተራራ እንሄዳለን። ሙና ሙሴ ናት። እኔ እግዚአብሔር እስኪገኝ የምታስከትለኝ ሕዝቧ ነኝ። ሕማማት። አእምሮዬ አያርፍም። ሲሰራ ያድርና ሲነጋ ይግላል። ሰላማዊ እንቅልፍ ከተነፈኩ ቆየሁ። አንድ አዲስ ቅዠት ደግሞ ደጋግሞ ይጎበኘኝ ይዟል። ረዥም አውቶቡስ ነው። ሰዎች ተጠቅጥቀዋል። ወደ ኋላ የምነዳ ይመስለኛል። ያለፍኩት መንገድ ብቻ ከፊት ለፊቴ እየበረረ ይሸሸኛል። ብዙ ኩርባዎች ሳይታዩኝ እንዴት ታጠፍኳቸው? ይህን ሁሉ ሰው ይዤ ገደል ልግባ? ጋሽ ጥበቡ ከቆሙት መካከል ሆነው ይገረምሙኛል። በአንድ እጃቸው የአውቶቡስን አግዳሚ ይዘዋል። በሌላ እጃቸው ፍም ያለው ቀለም ቆርቆሮ። የጦጤ እናት አልጋቸው ላይ እንደነበሩ ሆነው አጠገቤ ተቀምጠዋል። እዚህ አውቶቡስ ውስጥ እናቴ እንዳትኖር እጨነቃለሁ። ነገር ግን ፍሬን ለመያዝ ሳይሆን አስተካክዬ የማላየውን ኩርባ ለማለፍ እጨነቃለሁ። አትጨነቅ፣ አውቶቡሱ ነፍስ ያውቃል። ጋሽ ጥበቡ ይህን ያሉኝ ይመስለኛል። እንደ ፈረስ ታዲያ ፈረስም ገደል ይገባል እኮ እላለሁ፣ እጨነቃለሁ። በዚህ መካከል ጭንቅላቴ እንደ እንስራ በኩርኩም ይንኳኳል። ከቅዠት ውስጥ ተመንጭቄ ስወጣ መንኳኳቱ ቀጥሏል። የሚንኳኳው ግን ጭንቅላቴ ሳይሆን ደጃፌ ነው። ለሰስ ያለው ማንኳኳት አንዳች ነገር አስታወሰኝ። ናፍቆት፣ ናፍቆት፣ ናፍቆት። ወደ በሩ ተጠግቼ መክፈት ፈራሁ። ቅዠቴ ነፍስ ዘርቶ የመጣ መሰለኝ። ማን ነው? እኔ። የሴት ድምፅ። በሩን ከፈትኩ። ሙሉ ነጭ ልብስ ከጨረቃ ጋር እየተዳራ ያጥበረብራል። መብራቱን አጥፋው። ጀርባዋን የሰጠች ሴት። ሄጄ አጠፋው። ገባች። ብርሃን ጠላሁ አለችኝ። ምዕራፍ ነበረች።
ለናፍቆት ያቆበቆበ መንፈሴ ኩም ሲል ታወቀኝ። በዚህ ላይ ምዕራፍን ፈራኋት። በፊት የማይባት መቅለስለስ ደረቅ ድምጿ ውስጥ ጠፍቷል። በዚህ ላይ ጭንቅላቴ መውቀሩን አልተወኝም። እንደው ለምናልባቱ ሲኞሪና ቤት በር ላይ አመሸሁ። የለም፣ ሰሞኑን እዚያው ነበርኩ። ቀይ ፊቷ በነጭ ልብሷ ወጋገን በኩል ጠይም ሆኖ በደንብ ይታየኛል። እሱ የለም አልኳት። አውቃለሁ፣ ሆዴ ግን እዚያ ሂጂ እዚያ ሂጂ ይለኛል። ከትላንት ወዲያ ሴኞሪና በር ላይ እንደቆምኩ ኮርማ ከጓደኛው ጋር መጣ። ስክር ብለዋል። እነሱን ሳይ ብዙ የተደበቀ መሰለኝ። የሆነ ቦታ ተቀጣጥረው መሆን አለበት ብዬ ኮርማን ተከተልኩ። ሲሄዱ ስከተል ሲሄዱ ስከተል እነ ኮርማ ቤት ደረስኩ። ከፍተው ሲገቡ እኔም ተከትዬ ገባሁ። የለም፣ ቀድመ ነው ይሆናል ብዬ ስላሰብኩ ጥቂት ለመጠበቅ የሆነ ያልሆነውን እያወራሁ ቁጭ አልኩ። ኮርማ ጓደኛውን ሲጠቅሰው ከቤት ወጥቶ በር ቆመ። ከዚያ እላይ ላይ ተከመረብኝ። የተገረመች መስላ አፏን ያዘች። እኔ ለሷ ፈራሁ። ይገርማል እኮ ያንን ሁሉ መታገል ምን አመጣው? ስለሰከረ አልቻለኝም። በደረቴ ተኝቼ ድርቅ አልኩበት። ሃይ ብሎ ሲጎትተኝ ጉልበቴን ያልጋው ብረት ክፉኛ ገጨኝ። ስቅቅ አለኝ እንጂ እምብዛም አላመመኝም። በኋላ ነው እግሬን ባየው እንዲህ ድልድል ብሎ አብጧል። ይሄ አንድ እግር ማበጥ አሁን ፈራኋት። ቆይቼ ቆይቼ ሳስበው ለምን ለምን ታገልኩት አልኩ። እሱ ፍስስ ብሎ ደክሟል። ከተደፋሁበት ተነስቼ ተንጋለልኩ። ብዙ አየው የሸሸው አልሰጥ ስላልኩት አይደል? መስጠት ጀምራለችን ሲሰማ ሊመለስ ይችላል። ኮርምዬ በልና አልኩና እላይ ላይ እንዲወጣ አገዝኩት። ሙትት ያለው ሰውዬ ከወጣ በኋላ ማን ይቻለው? ጋለበኝ እንጂ። በኋላ ደግሞ ለስሙ ሰጠው ለማለት እንጂ አሰጣጡስ ጥሩ አይደለም ብሎ ለብዙ እንዳይነግርብኝ ቻልኩት። ሊያስታውከኝ ነው። ሆዴ ሳይሆን ዓለም የተገለባበጠብኝ። የእሱን ችዬ ስወጣው ጓደኛው ተተካ። ይሁን አንዱ ለአንዱ ምስክር ይሆናል። ብዙዬ አንዱን ባያምን ሌላውን አይጠረጥር አልኩና እሱንም ቻልኳ። ወይ ጉድ! ዛሬ ብሄድ የኮርማ ሚስት ቤት አለች። ትግባ ስትለው አይሆንም አለ። ቱሪስትና ንዳዴን በውሸት ያጣላቸው አንሶ አለ። ስመኸኝ የለም ወይ ዋሽቼ ነው ያጣላኋችሁ? እንደውም እዚህ መሆኑን እንዳልጠረጥር ተጣላን አላችሁ እንጂ እዚህ ሲቅም ነው የሚውለው አሉ። ንዳድ የለም፣ ከናፍቆት ጋር ከጠፋ ሳምንት ሆኖታል አልኳት። ስቅስቅ ብላ ማልቀስ ጀመረች። ስጪኝ ሲለኝ እምቢ ያልኩት ከናካቴው አይደል መክረሚያችንን አስቤ የሚበጀኝ ቢመስለኝ እንጂ። ንግግሯን ምን ቀየረው? ምን ባላገር ቀመስ አደረገው ነው ወይስ በፊት ከልቧ ትቆጣጠረው የነበረውን ባላገርነት አሁን ለቀቀችው? ክፍቱን የተውኩትን በር ዘጋው። ከዚህ በኋላ ወዴትም አትሄድም፣ ታድራለች። መብራቱን አበራው። መብራት ጠልቼ ልሞት አለችኝ። ዝም አልኳትና አጠገቤ ያስቀመጥኳት። ነጠላ ጫማዋን ሳውልቅላት እውነትም አንድ እግሯ ድልድል ብሎ አብጧል። አይሆንም፣ ቅድሚያ መብራቱን አጥፋ አለችኝ። አይጠፋም፣ እንዲሁ ነው የሚያድረው።
ግቢና ተኚ፣ ልብስሽንም አውልቂ። ትነግረዋለህ? ምኑን? መስጠት መጀመሬን። አዎ፣ ብቻ ልብስሽን አውልቀሽ ተኚ። እንዲያ ከሆነ ደግ። በፍጥነት አወላልቃ ውስጥ ገባች። እኔ ከብርድ ልብሱ በላይ ተንጋልዬ ክንዴን አንተራስኳት። በሌሊት ተነስቼ አውቶቡስ ተራ ላሉት ደግሞ እሰጣለሁ። የሄደበትን ሳያውቁ አይቀሩም፣ ይልኩበታል። መስጠት ጀምራለችን ሲሰማ ይመጣል። ወይ ጉድ! ይህን እያየ ዝም የሚል አምላክ እንዴት ያለ ነው! እውነትም የለም። ሸሽቷል፣ ፈጥሮ ጠፍቷል። መተኪያ ሳያበጅ ለውጥንቅጥነት ዳርጎን ኮብልሏል። እንቅልፍ ወሰደኝ። ስነቃ መብራቱ ጠፍቷል። ምዕራፍ አጠገቤ የለችም። ወደ አውቶቡስ ተራ ሄዳለች ማለት ነው። ዘገነነኝ። ተከትሎም በኮርማ ላይ ብስጭት ያዘኝ። ንዴት እየጋለበኝ ወደ ኮልባ ሰፈር ሄድኩ። የበረሃ ውርጭ የኮልባ ሰፈርን አኮማትሯታል። አሸዋው እርጥበት ጠግቦ ሲረግጡት ድምፅ አያወጣም። ጫማ ላይ ይፈረፈራል። የኮርማ ግርግም ከውስጥ እንደተሸጎረች ነው። አንኳኳሁ፣ ደገምኩ። በሩ ተከፈተ። ያለ ንግግር ቴስታና ቦክስ ላከታትል ስዘጋጅ ኮርማ ሳይሆን ቆቁ ብቅ አለ። ቱሪስት ምን ነው አለኝ አይኑን እያሻሸ። ኮርማን ፈልጌ ነው አልኩ። በደህና? ብልጣብልጥ ፊቱ ገና አልነቃም። በደህና ነው። ቁና ቁና ተነፈስኩ። ኮርማ ከታሰረ ዛሬ 4 ቀኑ። ደነዘዝኩ። ምዕራፍ አልመጣችም? እዚህ አልመጣችም፣ ግባ። በሩን ለቀቀልኝ። አልገባም አልኩት። አልገባኝም፣ እሄዳለሁ። ይገርማል፣ የኮርማ ነገር ይገርማል። ደስታውን ከኛ ጋር ያሳልፋል። ደስታው የሚያመጣውን መከራ ግን ዘወትር ብቻውን ይወጣል። እስኪ አንተ እርዳው፣ አክስትህን ለምናት ታስፈታዋለች። መልስ ሳልሰጠው ፊቴን መለስኩ። ምዕራፍ ለምን ዋሸች ነው ወይስ እንደ እናቴ ህሊናዋን ሳተች? እውነቷ በምኞቷ ተገሰሰ ይሆን? ወደ አውቶቡስ ተራ በግስጋሴ ሄድኩ። የለችም። ራሴን አረጋግቼ ወደ ቤት ተመለስኩ። ሎሚ ያቀረበችልኝን ቁርስ ለካክፌ ደብተሬን ያዝኩና ወጣሁ። የመማር ፍላጎት የለኝም። ቀጥታ ወደ ፊዚክስ ቤተ ሙከራ ሄድኩ። ሙና የድሮዋን ሆና ጠረጴዛው ላይ ተቀምጣለች። አንድ እግሯ ተንጠልጥሎ አይጧ ይታያል። እኔን ስታይ እንደ መሽቆጥቆጥ ብላ መጣች። ያችን ሙና ይቺ ናት ብሎ ማመን ይከብዳል። ከንፈራቸውና ድምጻቸው ብቻ ነው የጋራ። ማታ የሆነውን ነገርኳት። ይሄ የምትለው ነገር አልነበራትም። ዝም ብላ እንደናፈቀ ሁሉ ታየኛለች። ያ ሙቀት የሚለቅ ሕይወት ያለው አይኗ ይሄኔ ዝም አልሽ። ምን ልበል? ታናሽ ሆነች። የሆነ ነገር በይ እንጂ። የእግዚአብሔር ነገር ከፍ ወዳለ ደረጃ ተሸጋግሯል ማለት ነው። ዋሸሁ፣ ቃዠሁ። አንቺ ጋር መምጣቴ ውሸት ነው? ቅዠት ነው? እግሬን ማሻሸትሽ ህልም ነበር? ማቀፈሽስ? ረጋ በል፣ እሱ ሁሉ እውነት ነው። እና ይሄኛው ግን ውሸት ነው። በምን አወቅሽ? ያልካትን ልጅ ቀስ በልና በግራ መስኮት በኩል ያት። ቀስ በል። እንዳልካት አይደለችም። እንደተባልኩት ቀስ ብዬ ሳይሆን በድርቅና የተቀመጥኩበትን መስኮት አየሁ። ምዕራፍ ስታንሿክክ ያስኳት። ራሷን አልጣለችም። እንቅልፍ አጥታ እንዳደረች ያስታውቃል።
ለማረጋገጥ በፍጥነት ቤተ ሙከራውን ትቼ ወጣሁ። ወዴት ወዴት? የሙና ድምፅ ተከተለኝ። ወደ ጓሮ። ምዕራፍ ምንም እንዳልተፈጠረ ግድግዳውን በአንድ እግሯ ረግጣ በጀርባዋ ተደግፋለች። እግሮቿ የሁለት ሳይሆኑ የአንድ ሰው ናቸው። አላመንኩም። ተጠግቼ ሌሊት እኔ ጋር መጥተሽ ነበር አልኳት። ምን ላድርግ በቃኝ። ፊቴን መልሼ ከሷ ለመራቅ ስጣደፍ እንኳን ቤት መጥተውልህ በሚል ሸኘችኝ። ማበዴ ነው ወይስ አብጄ ጨርሻለሁ? ሙና መታ በአይጦቿ አጠገቤ እየተራመደች ተዘጋጅ፣ ዛሬ ፈቃድ ወስጄ ነገ እንሄዳለን አለችኝ። አንቺስ ቅዠቴ ብትሆኚ አልኳት። ልጅ አትሁን። የት ነው የምንሄደው? እግዚአብሔርን ፍለጋ ወደ ሲና በረሃ ነው ወይስ ወደ ሰማይ ሰማያት? እሱ ጠፍቷል። እሱን በመፈለግ ራስ መጥፋት እንጂ ሌላ ነገር አይገኝም። መጥፋትም መልስ ነው። አዲስ ዘጸአት። ወደ እግዚአብሔር አምባ የሚወስድ ሎንችና ውስጥ ገባን። አዲስ አበባ አዲስ አበባ ይላል ረዳቱ። ሙና መነጽሯን አላደረገችም። አይኖቿ የህይወት ባህር ውስጥ ይዋኛሉ። ስስ የአንገት ልብስ ነጠላ ከራሷ ጀምሮ ተከናንባለች። በደባደቦ ቀሚሷ ፈንታ የጨርቅ ሱሪ አጥልቃለች። የእጅ ቦርሳዋን ጭኗ ላይ አስቀምጣለች። መነጋገር እንዳልፈለገች ያስታውቃል። በመስኮቱ ወደ ውጪ ትመለከታለች። በሷ ላይ አሻግሬ ያለሁ። አዲስ አበባ በብርድ ልምጭ ተቀበለችኝ። መወለድ ለአዲስ አበባ ቋንቋ ብቻ ሆነ። ወልዳ ተነጠቀች፣ ልጇን አጣች። በደገኝነት አሳድጋ ቆለኛ ሆኖ መጣ። እቅፏ የግርፌ ያህል ሸነቆጠው። ለገሃር ወርደን በእግራችን ወደ ላይ ስንወጣ ሁሉ ሙና ዝም እንዳለች ነበር። አንድ ትልቅ ህንፃ ጋር ስንደርስ ሙና ጠብቀኝ ብላ ገባች። እላዩ ላይ ጽሑፍ ፈለግኩ፣ የለም። ትንሽ ከፍ ብዬ በጎን በኩል ስመለከት የኢትዮጵያ ብሔራዊ ቲያትር የሚል ጽሑፍ አገኘሁ። እግዚአብሔር ቲያትር ቤት ምን ያደርጋል? ሳንሰለጥን እንተውን የለ? ያለ ቲያትር ረቂቅ እንስቅና እናለቅስ የለም? የጭንቅላቴ አንድ ጎን እንደ ጦጤና እግር ለብቻው ያበጠ መሰለኝ። ሙና ከህንፃው ወጥታ እየፈለገችኝ ነበር። ታየኋት። እጄን ከመዳፌ በላይ ለቀም አድርጋ ይዛ ገባች። ህንፃው በረጃጅም መጋረጃዎች የታጠረ ሰፋፊ በረንዳዎች አሉት። ጨለምለም ባለ ኮሪደር በኩል አልፈን ስራ አስኪያጅ ቢሮ ተብሎ የተጻፈበት ክፍል ገባን። ሚካኤል ስዕሉ ላይ እንዳለ ሆኖ ሰይጣንን እየረገጠ ከእግዚአብሔር መቀመጫ በስተቀኝ የቆመበት የቢሮ አደረጃጀት ጠብቄ ነበር። የሁለቱም ክንፍ በቀስታ እየተራገበ ሚካኤል ሰይፉን ለመቃጣት ከፍ ዝቅ ከማድረጉ ውጪ ፎቶ ላይ እንዳለ ሆኖ የሚገኝ መስሎኝ ነበር። እግዚአብሔር ከደመና የተዋቀረ ጠረጴዛና ወንበሩ ላይ ሆኖ እኛ ስንገባ መነጽሩን ዝቅ አድርጎ የሚያይን ግን አይደለም። አንድ ፊተ ከባዳ ሰው የአይን ማቀፊያው ውሃ የሞላው እንደመሰለ ያየናል። ገባ ያለ ፀጉርና ያቀመቀመ ጢም አለው።
አጣራው ቁጭ አትይም አለ። ፍቅሩን በስድብ የሚገልጽ ልምድ ያለው ይመስላል። ካፖርቱ ተቀዶ ቢሰፋ ሌላ ካፖርት የሚወጣው ኮሌታ አለው። እንደኔ ቆለኛ ሳይሆን አይቀርም። ካልሆነ ቢሮ ውስጥ ካፖርት፣ በዚህ ላይ ስካርፕ። ልጁ እሱ ነው ሲል ጠየቃት። ንግግሩ የሚደነቃቀፍ ቢመስልም የጠራና የጎላ ነው። የእግዚአብሔር ጸሐፊ ሳይሆን አይቀርም። አዎ አለች ሙና እየተሽቆጠቆጠች። እኔንም አሽቆጠቆጠችኝ። ሰውየው የሚጫን ግርማ አለው። እያላየኝ እግዚአብሔርን አለመኖር በልቦናዬ በመናኘቴ እግዚአብሔር ችሎት ልቀርብ ሆኖ ተሰማኝ። ነጋሪት ሊጎሰም፣ መለከት ሊነፋ፣ መላእክት እንደ ጀት የአየር ላይ ትርኢት ሊያሳዩ። ሙናና ሰውየው ስለ ጥንት ወዳጆቻቸው ያወራሉ። ሰውየው በድፍረት ይናገራል። ሙና ትቅለሰለሳለች። ጋሽ ጸጋዬ እኔ እኮ ዝም በይ አጣራው። 13 ሀጣራው ቆጠርኩ። ሙና ላይ የፈጠረው የስሜት ለውጥ ግን የለም። በመጨረሻ አንድ ሽክ ያለ ሰው በር ከፍቶ ገባ። ቀይ ቆንጆ ነው። የሆነ ቦታ አውቀዋለሁ። የት የት የት? በቴሌቪዥን ሲዘፍን። ጥልሽ፣ ይሄን ልጅ የሚቀጥለው ክፍል ወስደህ ጥቂት አናግረው። ያልኩ ልጅ እሱ ነው አለ ሙና ጋሽ ጸጋዬ የምትለው። አናግረው ሲል ቀጥቅጠው ይሆን? ስጋት ገባኝ። ሙና አይዞ በሚል አየችኝ። ከጋሽ ጸጋዬዋ ጋር ቀረች። እኔ ጥልሽን ተከተልኩ። የገባንበት ቢሮ ኦና ኦና የሚሸት ነው። የእንጨት ብናኝ ይሸታል። ጥልሽ አስቀምጦኝ ፊት ለፊት የተቀመጠ። አባት ማን ይባላል? ክቡር ዘበኛ ባንድ ውስጥ ነበርኩ ብለዋል። ያውም ግጥምና ዜማ ደራሲ። ታዲያ እኮ የምትላቸውን ዘፈኖች ዜማቸውንም ግጥማቸውንም የደረሷቸውን ሰዎች አውቃቸዋለሁ። ያልከኝ ሰውና ስም አይደለም። ካልካቸው ዘፈኖች ውስጥ የውበት እመቤትን የተጫወትኩት እኔ ነኝ። የዜማ ደራሲው ሻምበል ግርማ ሀድጎ ናቸው። ግጥሙ ደግሞ የገዛኸኝ ደስታ ነው። ክቡር ዘበኛ አይደለም፣ ሁላችንም እንተዋወቃለን። ጥቂቶቹ ነን እኮ በዚህ ላይ ከፍተኛ ፍቅር ስለነበረን እንዲህ በቀላል ዘመን የምንረሳሳ አይደለንም። በተለይ ግጥምና ዜማ ደራሲዎቹ በቁጥር ናቸው። እስኪ ሌላ ጋ ጠይቅ። ፖሊስ ኦርኬስትራ ወይም የጦር ሰራዊት ሙዚቃ ክፍል። እንግዲያው ይሄ ያልከው ሰው ክቡር ዘበኛ ሙዚቃ ክፍል ውስጥ አልነበረም፣ እመነኝ። ከዚህ ህንፃ ስወጣ በጣም ተናደድኩ። ምን እንዳረጋግጥ እዚህ ይዛኝ መጣች? የአባቴን ውሸታምነት ወይስ አባቴ እንደ ምዕራፍ እውነቴ ውስጥ የተሰነቀረ የሐሰት ድርጅት መሆኑን? አባቴ ሐሰት ከሆነ እናቴም ውሸት፣ አክስቴም ቅዠት፣ እኔም ራሴ ህልም መሆናችን አይደል? እኔ ህልም ከሆንኩ እውነቱ ታዲያ ማን ነው? ዓለም? ፈጣሪ? እንደ ናፍቆት ሱሪ ጥርጊያ የተወሳሰበ የሐሳብ መስመር ውስጥ ገብቼ አቅጣጫ መለየት ባለመቻል ዳከርኩ። የምፈልገው እግዚአብሔር የታል? እግዚአብሔርን የምፈልግበት አቅጣጫ የቱ ነው? ፈልጎ ለማግኘት ቀርቶ ፈልጎ ለማጣትስ አቅጣጫ ግድ አይልም? አዲስ አበባ ምኗም የእግዚአብሔር መኖሪያ አይመስልም። የሰው ልጅ በወፈፍታ የሰራቸው መኪናዎች ያለ አንድ ብልሃት እየጮሁ እየተሯሯጡ እብደትን ይለፍፉባታል። እዚህ እብደት ውስጥ እግዚአብሔር ቀርቶ ጥሞናን የሚፈልግ ሰው አይኖርም። ዝም እንደተባባልን መሸ። አፋራም ጨረቃ የለችም። ቀልቃሎቹ ኮከቦች አይቦርቁም። አዲስ አበባን የተፈጥሮ ጸዳል ሸሽቷታል። የሰው ልጅ ገናንነቱን በኳኳታ፣ በብርቅርቅታ፣ በክውክውታ የሚተረጉምበት ስፍራ ሆናለች። የት ነው ያለነው? አልኳት። የኔን ሙሴ መንገድ ስታ 40 ዓመት ሙሉ ኳኳታ፣ ብርቅርቅታ፣ ክውክውታ ስንዞር እንዳንኖር ሰግቼ። ፒያሳ አለችኝ። የት ነው የምንሄደው? እናንተ ሰፈር። ግንፍሌ? አዎ። ሙና የኔን እግዚአብሔር ከቆጣ ውርድ ብላ የራሷን እግዚአብሔር የጣለች መስሎ ተሰማኝ። ለምን አልጠየቅኳትም። ዝም ብለን ሾላ መገናኛ የሚል ታክሲ ውስጥ ገባን። ከአባቴ ጋር ሲኒማ ልንገባ የምንመጣው እዚህ ነበር። አረንቻታ የሚገዛልኝ እዚህ ነበር። ትክክለኛው ቦታ ግን ጠፍቶብኛል። እንደ ሙና ሁሉ ፒያሳም ሁለት መልክ ሳይኖረው አይቀርም። የሚያታልልበት 4 ኪሎ ሐውልት ጋር ስንደርስ የት እንዳለን ገባኝ። ግንፍሌ ድልድይ ጠራን። የድልድዩ ስር ቢራቢሮዎች ክንፎቻቸውን ወደ ሰማይ ቀስረው ያንቀላፉ ይሆናል። ወይም ቀኑ አጥሮባቸው ሲነጫነጩ ጎረቤቶቻቸውና የስጋ ዘመዶቻቸው የሆኑት አባ ጨጓሬዎች ተርተውባቸው ይሆናል። እናቱ የሞተችበትም ገበያ የሄደችበትም እኩል ያለቅሳሉ ብለው ሰፈሬ ጠራኝ። የአየር ሁኔታው ገፈተረኝ። ግንፍሌ የሚሸነቁጠው ብርድ ከማን ተዋሰች? እንደ ግንፍሌ እናቶች ሁሉ ሰፈሮችም እትዬ እንትና እስኪ ያለንገወትን ልጄ ሊያሳብደኝ ነው ሊያሳብደኝ ነው እየተባባሉ የኤሩ ሁኔታ ይዋዋሱ ይሆን? ሙና በጸጥታ ትከተለኛለች። የኔን ልጅነት ፍለጋ ይሆን እዚህ ያመጣችኝ? እኔን ሲጫወት ወይም በመወዘቻ ውሃ ይዞ ከጋንጩር ጋር ሲያወሩ ብናገኘውስ? ወይም አባቴ ዘንቢል ይዞ ከእናቴ ኋላ ኋላ እየተከተለ ሲያገለግላት ብናገኘውስ? ጋሙዳ ወጋው ቢለኝስ? እማማ ይጋርዱ ቂጦ ይሄ ቢላዋና የወንድ ትንሽ የለውም የሰባ ይወዳሉ ቢሉኝስ? የታች ሰፈር ደረስን። ጣሪያቸው የሚያብረቀርቅ ጥቂት አዳዲስ ቤቶች ታክለዋል። በፊት ሰፊ መስለኝ የነበረው ሜዳ አነሰብኝ። የውሃ ጉድጓዱ ግንብ የጥንት ተረት ስዕል መስሎ ተገትሯል። ስራ ካቆመ በመቆየቱ ጉድጓዱ በቆርቆሮ ታሽጓል። ላይ ሰፈር የተለወጠ የለም። የኛና የነጋንጩር ቤቶች ስለ ጥንት የሚያወሩ አዛውንቶች መስለው የስተርጅና ዘመን ግልጋሎት ይሰጣሉ። የነጋንጩር ቤት ዛሬም በደረቅ ቅጠል ሽምጥ እንደታጠረ ነው። ዘወር እስክንልና እስካረጋግጥ አባቴ አንድ እግሩን ዘርግቶ ደረቅ አጥር ተደግፎ የማገኘው መሰለኝ። ይህ የኛ ቤት ነበር አልኳት። ዝም ብላ በትካዜ አየችው። በሩ ላይ ያለችው ጠፍጣፋ ድንጋይ ትታይሻለች። እሷ ላይ ሆኜ ነበር እግሬን የምታጠበው። እስቲ ቁጭ በል ድንጋዩ ላይ እንደሱ እግርህን ስትታጠብ ምን ይሰማህ ነበር ስትል ጠየቀችኝ። ፍርሃት። የምን ፍርሃት? የሴጣን ቅጠሉ እንዲህ ሲንሾካሾክ። የመጨረሻ ቀን እዚህ ነበርክ አባት ሲጠፉ? አዎ። ልቤ መታ። እሱ ከየት መጥቶ በየት ሄደ? ከቤት ወጥቶ በሜዳ አቋርጦ ሄደ። እንዴት? እስኪ ተከተለው። እንደዚህ ዞርም አላለም። በዚህ በኩል ጫማውን እየጎተተ አካሉን እየጎተተ እንደዚህ በዚህ በሚመስል በኩል ተከተለው። ከኋላ ድምፁ አጅቦኛል። ጥርት ብሎ የሚታይ ነገር የለም። በፊት የሜዳውን ጉድባ ሁሉ አውቀው ነበር። ዛሬ በሚጢጢ ጎርፎች እየተጠቃ ቦታ ቀያይሯል። ድልድይ ያልኩት ጉድባ፣ ጉድባ ያልኩት ድልድይ ሆኖ ያደነቃቅፈኛል። ቤት እንደሌለው፣ ሀብት እንዳላፈራ፣ ልጅ እንዳልወለደ፣ ፍቅር እንዳላጓደለ ሁሉ ወደ ኋላ ሳያይ በዚህ እንዲህ በዚህ ሄድኩ። ወደ ሚስማር ፋብሪካ አይሄድም። ሰው ጠልቷል፣ ሰው ተጸይፏል። በዚህ በኩል አርሃረሁን እንደዚህ እየተደነቃቀፈ ይሄዳል። እንዲህ ቆንጥር ልብሱን እየያዘው እንዲህ በእንዲህ። መንገዱ አቀበት መሆኑ እንቅፋቴን አከፋው። ከአንዱ እንቅፋት ወደ ሌላኛው እንቅፋት እሸጋገራለሁ። እግሬ እንጂ አይኖቼ ተጨፍነዋል። እሾሃማ ቁጥቋጦዎች ፊቴን ይተለትሉታል። እንቅፋትና ቁጥቋጦዎች ሲገጣጠሙ ደግሞ ብዙ ችፍርጎችን በደረቴና በፊቴ እየጣስኩ ዧ ብዬ ወድቃለሁ። ለአካሌ አላዘንኩለትም። የአባቴን ብርሃናማ ፈለጎች እንደ ሐሳብ መስመር አይነ ህሊናዬ ውስጥ ተዘርግቶ ይታየኛል። አዎ አባቴ እንዲህ በእንዲህ ነው የሄደው። ከፍ እያልኩ በሄድኩ ቁጥር አየሩ ከመሸንቆጥ ወደ መሸንተር ተሸጋገረ። አባቴ የረባ ልብስ መች ደርቦ። ጃኬቴን አውልቄ ወረወርኩ። በስስ ካኔቴራ አባቴ የሆነውን መሆን ይገባኛል። የውሾች ድምፅ እየራቀ ሲጠፋ የጅቦች ድምፅ ወደ መቅረብ ተሸጋገረ። አባቴ በእነዚህ አደገኛ ድምጾች መካከል ጥሶ አልፏል። ልብ ሳይል አቋርጧቸዋል። እንዲህ በእንዲህ በግምት የሚራመደው እግሬ የሚናድ መሬት ረግጦ በፊት የተደፋው። ውሃ የጠገበ መሬት ስለሆነ መንቦጫረቁ ገኖ ተሰማኝ። አባቴ እኔና እናቴ ያለንበት ቤት እንዲህ ነው የራቀው፣ በእንዲህ ነው የሸሸው። ተነስቼ የብርሃን ፈለጎቹን ተከተልኩ። የአባቴ ዱካዎች የሚንሳፈፉ ይመስላሉ፣ አይደነቃቀፉም። ግዑዙን በውስጣቸው ያሳልፋሉ። እኔ ግን እጋጫለሁ። ጉድባው ላይ ይንሳፈፋሉ። እኔ ግን የእርምጃ ስልቴን ተነጥቄ እደፋለሁ። የሚሰበር ነገር ይሰማል፣ ግን አያመኝም። የሚሰነጠር ነገር ይሰማኛል፣ ግን ውስጤ የቀረ አይመስለኝም። አባቴ እንዲያ በእንዲያ ነው የጠፋው። ጅቦች በድምፃቸው ቀረቡኝ። ቢዘነጥሉኝ ግድ አይሰጠኝም። የአባቴ ዕጣ ፈለግ እኔ ዘንድ አለ። አባቴ ያልሆነውን አልሆንም፣ አልሆንኩምም። በዳበሳ እጓዛለሁ። እግሬ እንቁራሪቶች መኖሪያ ውስጥ ገባ። ረግረጉን ጥሶ እግሬን መዞ ማውጣት ተሳነኝ። እየደከምኩ ሳይሆን አይቀርም። ልቤ ግን ይደልቃል። ጉልበቴን ተደግፌ ቆምኩ። ያለ የሌለ ጉልበቴን አጠረቃቅሜ እግሬን ነፃ ወጣሁ። አላርፍም፣ እሄዳለሁ። አባቴ እንዲያ በእንዲያ አላደረገም። እጅግም አልሄድኩም። ሁለት ምዕራፍ ያህል እንደሄድኩ ተደነቃቅፌ በደረቴ ወደቅኩ። ከጡቴ ዝቅ ብሎ ጠንካራ ነገር ሳያገኘኝ አልቀረም። ህልም ሳይሆን ድካም ተሰምቶኝ ፍስስ አልኩ። መንፈሴ ግን አርዝሞ ይጣራል። አባቴ አባቴ አባቴ። ስነቃ ነግቷል። የሰዎች ድምፅ ይሰማኛል። ማልደው የተነሱ ባተሌዎች እንደሆኑ ገባኝ። እያንዳንዱ የህዋሳቴ ነጠብጣብ ሁሉ ለህመም የተባበረ ክንዱን አዘመተብኝ። ከየት ተነስቼ፣ እንዴት ተነስቼ፣ ለምን ተነስቼ እዚህ እንደደረስኩ አልሳትኩም። አምላኬን፣ ፈጣሪዬን፣ ወላጄን፣ አባቴን ፍለጋ ወጣሁ። እዚሁ ቀረሁ። የወደኩበት ቦታ ከዋናው ጥርጊያ መንገድ 5 ሜትር ያህል ቢርቅ ነው። ለመነሳት ሞከርኩ። ደረቴን እምቢ አለኝ። እንደምንም እያቃሰትኩ ተንፏቅቄ ዋናውን ጥርጊያ መንገድ ተቆናጠጥኩ። የማያመኝ ቦታ የለም። ወፎች ይንጫጫሉ፣ ነፍሳቶች ያንሲያርራሉ፣ እንቁራሪቶች ያንቋርራሉ። ሕይወት ወደፊት እንጂ ወደ ኋላ አይደለም ይላሉ። የመጣሁበትን አቅጣጫ ይዤ መመለስ ጀመርኩ። የሆነ የማላውቀው ጥያቄ ተመልሷል። የሆነ የማላውቀው ጭንቀቴ ተራግፏል። የሆነ የማላውቀው ዕዳዬ ተከፍሏል። ምን እንጃ። ግን ደግሞ የቀረ ጥያቄ፣ የቀረ ጭነት፣ የቀረ ዕዳ ያለ ይመስለኛል። ምን እንጃ። በሚያቸፈችፍ ዝናብ ውስጥ እጓዛለሁ። መላ ሰውነቴ ይቆጠቁጠኛል። ከሁሉ በላይ ግን ከጡቴ በታች ኃይለኛ ህመም ይሰማኛል። ስራመድ የእግሬ ማሳረፊያ እንደሚያናገው የሚታወቀኝ የተዛነፈ አጥንት አለ። ጥቂት እንደተጓዝኩ ሰዎች ተሰብስበው አየሁ። ጠጋልኩ። የሚያዩት እኔ ሄድኩበትን አራ አቆልቁለው ነው። ወደሚመለከቱት ተመለከትኩ። ሌሎች ጥቂት ሰዎች ከማጡ ውስጥ ሰው ለማውጣት ይጥራሉ። ተጎርዶ የቀረ እኔ ይሆን? አፋፉ ላይ ወሬ ለማየት የተሰባሰቡት እኔን ሲያዩ በመገረም መንገድ ለቀቁልኝ። አልተጠራጠርኩም፣ እሷ ናት። ከህመም ጋር ወረድኩ። ሙና የኔን ግማሽ ተጉዛ በመድከም በአረንቋ ተይዛለች። እኔን ስታይ ከጭቃ ፊቷ መሃል ጥርሶቿ ብቅ አሉ። የኔን አምላክ ፍለጋ ስለምን እርሷ ዳከረች ስላሰብኩ አንድ አዛውንት ፈልጉልኝ ያልሽኝ እሱን ነው ሲሉ ጠየቋት። የጭቃ ኳስ የመሰለ ጭንቅላቷን በአዎንታ ነቀነቀች። ሁለታችንንም ይዘው አቅራቢያው ወደሚገኝ መንደር ወሰዱን። ሌላው ዘጸአት። ማንኛውም ሰው ቢያንስ በሕይወቱ አንዴ ሀገሩና ባህሉ እጅ ላይ ይወድቃል አለች ሙና ማዶ ማዶን እያየች። እንዴት? የብዕር ጭረት የሚመስሉ ቀጫጭን ቡጭራዎችን ፊቷ ላይ ያለው ሊጠልቅ የሚመስለው ጀንበር ቁስሏን ጌጥ አስመስሎታል። ሀደ ወርቂቱ እኛን ተቀብላ እንድታስተናግደን ያስገደዳት ምን ይመስልሃል? ሕይወት የሚቸር አይኗ ዳሰሰችኝ። የገጠር አባወራና እማወራ መስለን አንዲት ጎጆ በር ላይ ቁጭ ብለናል። የአባወራውን ብልኮ አጣብቻለሁ። እሷ የማወራዋን የአንገት ልብስ ደርባለች። የግለሰብን ውለታ ለመንጠቅ ይመስላል አልኳት። የትኛውም ግለሰብ የባህልና የሀገር ግንዛቤ ስሪት አይመስልህም? በዝምታ ጣረሞት ወደ ተናነቃት ጀንበር አተኮርኩ። ከሀገርና ከባህል ግንዛቤ ባሻገር የሃይማኖትና የስጋ ዝምድና ተጽዕኖስ? አክስቴ ትዝ አለችኝ። አዲስ አበባ ደርሼ በ2 ቀን ውስጥ እንደምመለስ አሳምኛት ነበር የወጣሁት። ሌላ 2 ቀን ሳልጨምር አልቀርም። እንዴት ትሆን ይሆን? ለመጀመሪያ ጊዜ ካለሁበት ሁኔታና ቦታ ውጪ አስቤ ስጨነቅ አይደለም። ለካ ሞጆ ሆኜ ስለ ንጹህ አስብ ነበር። ንጹህ ምን ሁኔታና ደረጃ ላይ ትገኝ ይሆን? እናንተ ዱርዬዎች እናታችሁንና ናፍቆትና ንጹህ ሳቢና ተሳቢ ሆነው እኔ ህይወት ውስጥ ይቀጥላሉ ማለት ነው። እንዴት ነው ሁኔታ? ሙና ጠየቀችኝ። ደህና ነኝ። ድምጿ እንደ ዋሽንት ለማስደሰት ሆን ተብሎ የተፈጠረ ይመስላል። ጥያቄዎች ተመለሱ? ጥያቄዎች ብቻ ሳይሆን ሸክምና ዕዳዬም በከፊል ተቃሏል። በከፊል የሰው ልጅ አሁን ባለው አቅም የሚቻለው እስከ ጨረቃ መመጠቅ ብቻ ነው። ከዚህ በኋላ አምላክ ሊኖርም ላይኖርም ይችላል። በከፊል ያልከው እዚህ ውስጥ መጠቃለል ይገባው ይመስለኛል። ዝም ብዬ ወደ ማድመጧ አዘነበልኩ። የቤቱ እመቤት ሀደ ወርቂቱ ትገባለች፣ ትወጣለች። የኔን ልምድ ልንገርህ። ወደ ትዝታ ልትገባ እንዳይሆን የፊቷ ጸዳል ይናገራል። እንዴት? እንጃ። በፖለቲካ ሩጫ መካከል የማስተናግደው ፍቅር ይዞኝ ነበር። ለነገሩ በወቅቱ ፍቅር እንደያዘኝ አላውቅም ነበር። ብቻ የሚናገረው፣ የሚያደርገው፣ የሚሆነው ሁሉ ለኔ አርአያነት ያለው፣ በሱ ፊት ሁሌም ራሴ አንሶ የሚታየኝ ወጣት ነበር። ከባድ የድርጅት ተልእኮዎችን አቅልሎ በማየት ያከናውናል። ከባድ አስተሳሰቦች አቅልሎ ያብራራል። ከባድ ኃላፊነቶችን ሳይጨነቅባቸው በቀላል መንገድ ይወጣቸዋል። ስታወራው፣ ስታየው የሚጨነቅበትና የሚከብደው ነገር ሳይኖር የሚኖር ወጣት እንደሆነ ትረዳለህ። ስለ ድርጅት ስትጠይቀው ተፈጥሮዬ ውስጥ አለ ይላል። ስለ ኢትዮጵያ ጭቁን ሕዝቦች ወገንተኝነት ስትጠይቀው ተፈጥሮዬ ውስጥ አለ። እናት ልጇን ማፍቀሯን ከየት ታመጣዋለች? ለልጇ መሞት እንዳለባት ማን ሊነግራት ይገባል? ሁሉም ተፈጥሮ ውስጥ አለ። አንቺም ተፈጥሮሽ ውስጥ መፈለግ ነው ያለብሽ። እኔስ እሱን እንደማፈቅር ማን ነገረኝ? ተፈጥሮዬ ውስጥ አለ። አይኖቿ እምባ ቀረሩ። አይኗ እየቀለጠ ይመስላል። እንባዋ ተጎርዶ እየቀጠነ ወረደ። በእመቃው ወቅት ብዙ ጓደኞችን ከአደጋ እያተረፈ ወደ ጎንደር ይሸኝ ነበር። በአደጋ ውስጥ የሚተላለፈው ሳይጨነቅ ነገሮችን አቅልሎ ነበር። አንድ ምሽት እኔና እሱ ያለንበት ቤት ድንገት አብዮት ጠባቂዎች ከበቡት። የምናደርገው ጨነቀኝ። ስንንቆራጠጥ እሱ ቀለል አድርጎ አንድ ሐሳብ አቀረበልኝ። ክፈቱ ይላሉ አብዮት ጠባቂዎች። ምንም እንዳትፈሪ፣ እኔ በሩን በርግጄ እየተኮስኩ ስሮጥ የሁሉም ቀልብ እኔ ላይ ይሆናል። ያኔ አንቺ በመስኮት ዘለሽ ርቀሽ ሳትሄጂ እዚሁ ቅርብ ተደበቂ። መስኮቱን እንደነበረ መዝጋትሽን አትርሺ። እ እ ስል ሳያስጨርሰኝ ያለውን አደረገ። እየተኮሰ እየሮጠ አብዮት ጠባቂዎቹ በምላሹ ተኮሱ። በመስኮት ቀዳዳ ስመለከት ቤቱን ከበውትም የነበሩት አጎንብሰው ወደ በሩ ሄዱ። ዘልዬ መስኮቱን በመዝጋት ሾልኬ ከአጥሩ ጀርባ ተደበቅኩ። ብዙም ሳይቆይ ይዘውት መጡ። ያነክሳል። በጥይት ተመቷል። አስተኝተው በጭንቅላቱ ላይ ጠመንጃቸውን ደግነዋል። በሰደፍ ይመቱታል። ቤቱን ፈተሹ፣ ሰው አጡ። አካባቢውን ፈተሹ። ቅርብ ሳይሆን ራቅ ያለ ቦታ ላይ ትኩረት ሰጥተው ነበር። በመጨረሻ ይዘውት ሄዱ። የሚረብሽ ሆነብኝ። ልቤ ሲመታ ከደረቴ ስር ያለው አጥንቴ እየተፈጋፈገ ስቃይን አከፋብኝ። ከዚያ በኋላ ህልሜ ተበላሸ፣ እውን የተበላሸ፣ ህይወት የተበላሸ፣ ጸጸት አመመኝ። የኔን መስቀልም ጭምር ነው የተሸከመው። የሄደበትን ባለመሄዴ፣ ያየውን ባለማወቄ፣ የቻለውን ባለመቻሌ ራሴን ጠላሁ። በመጨረሻ ህልሜና እውኔ መደበላለቅ ጀመሩ። ከዚህ በኋላ ብኖርም አልኖርም የሚል ተስፋ መቁረጥ መታኝ። ስለዚህ እሱን እንደሆነው ለመሆን ወስኜ ራሴን አሳልፌ ሰጠሁ። በደረቴ አስተኝተው ጠመንጃ ራሴ ላይ ሲደቅኑ፣ በሰደፍ ሲመቱኝ እሰይ ይል ነበር። ብዙ መከራ በእሰይ አሳለፍኩ። እንደምረሸን ሲነገረኝ እንኳን እሰይ ነው ያልኩት። እሰይ! ግን ነፃ እርምጃ በአዋጅ ቆመ። 3 ዓመት ታስሬ ተፈታሁ። ብገደል ይሟላ ነበር እላለሁ። ግን ባለው ሁኔታ ሰው እስከ ጨረቃ ብቻ ነው ሊጓዝ የሚችለው። የማደርገው ጠፋኝ። ያለፈ ሳይሆን አሁን እየሆነ ያለ ጉዳይ እየነገረች ይመስሎኛል። አየኋት። በነገረችኝ ይሁን ወይም በብርድ እየተንቀጠቀጠች ነበር። ብልኮዬን ከግራ ጎኔ ገልጬ በትከሻዋ በኩል አሳልፌ ያለበስኳት። እየበረዳት ሳይሆን እያለቀሰች ነበር። አመሰግናለሁ በጣም በጣም አልኳት። ለመጀመሪያ ጊዜ ስለተደረገልኝ ሳመሰግን ነው። ፊቷን አዙራ አንገቴ ውስጥ ገባች። እኔም አንገቷ ውስጥ ገብቼ ከዚህ ፊት ለፊቴ ከተጋረጠው ጨለማ በተሸሸግኩ። ሙና የምትሸሽግ እንጂ የምትሸሸግ ደካማ አይደለችም። ለመጀመሪያ ጊዜ ጭንቅላቴ የት እንደነበር ሳላውቅ ሰላማዊ ሌሊት አሳለፍኩ። ማንም የማያረጋግጠውን ፈውስ አገኘሁ። ሙና እንዳለችው አፍኜ የያዝኩት የአባቴ መጨረሻ ነው በእግዚአብሔር መጥፋት አሳቦ የገዘፈብኝ። አሁንም ጭል ጭል የሚል ጥያቄ አለኝ። ከዚያስ እዚያ ወድቆ ደረቱን ድንጋይ ከደለቀው በኋላ ወዴት ሄደ? ምን ሆነ? ጥያቄ ጨርሶ አለመሟጠጡ ለወደፊት ስራ ያነሳሳል። ጥሩ ነው። እኔም ይኸው ጥያቄ አለብኝ። ከዚያስ ወዴት ሄደ? ምን ሆነ? አለች ሙና። የዚያኑ ምሽት ወደ ሞጆ ለመሄድ ተነሳች። ሆቴል አድሬ ነገ ጠዋት እሳፈራለሁ አለች። አክስቴን እንድታያት ለመንኳት። ጥሩ፣ መጽሐፎቼን ሁሉ አንተ ቤት አደርጋቸዋለሁ አለች። ስመጣ አይደርስም አይመስለኝም። ሞጆ መፈጸም ያለብኝን አጠናቅቄያለሁ። ደግሞ ወደ ሌላ ቢገድቡት የተጋረጠበትን የሚጥስ ኃይል እንዳላት ገብቶኛል። እሷን ለማቆም መሞከር በከንቱ መታከት ነው። በብልኮው ውስጥ እቅፍ አደረግኳት። እሷም የስንብት እጇን በወገቤ አሳልፋ እስኪያመኝ በጣቶቿ አጥብቃ ያዘችኝ። በስሱ ግንባሬ ላይ ሳመችኝ። ስስ ከንፈሯ ግንባሬ ላይ ተለጥፎ እንደቀረ ተሰማኝ። ከእንግዲህ ከንፈሯና ከዚያ ይወጡ የነበሩ ቃላቶቿ የመልኬ አንዱ አካል ሆነው ግንባሬ ላይ እንደሚኖሩ ገባኝ። ድህረ ታሪክ። ግንፍሌ የቆየሁት 3 ቀን ያህል ብቻ ነበር። በዚች አነስተኛ ቀን ጋንጩርን አግኝቼዋለሁ። ትምህርቱን አቋርጦ የአብዮታዊ ፖሊስ አባል ሆኗል። ብሔራዊ ውትድርና እንዳይወስዱኝ ነበር፣ ግን መዝመት የቀረልኝ አይመስለኝም አለኝ። እንዴት አልኩት። የአብዮታዊ ፖሊስ አባላትም ወደ ሰሜን እንዲዘምቱ ተወስኗል ይባላል አለኝ። የሐዘን ድባብ ያጠላበት ጨዋታችንን ለመሸሽ አሁንም ድንጋይ ትወረውራለህ ስል ጠየቅኩት። የት ይቀራል አለኝ። አትለኝም። አንዳንድ ቀማኞች ሲሮጡ የምደርስባቸው ካልመሰለኝ አንድ ሶስቴ ፈንክቻቸው ያመልጣሉ። ሁለታችንም ከልብ ሳቅን። እውነቱ እህቱ ማናሉ እኔ ከግንፍሌ እንደወጣው ሰሞን ጠፍታለች። እስካሁን የት እንዳለች እንደማይታወቅ ጋንጩር አጫወተኝ። ጋሙዳ አባቱ ጦር ሜዳ ስለሞቱ ወደ አብዮታዊ ኩባ ተወስዷል። ይህን ስሰማ የጋሙዳ ወጋው ጨዋታ ዓለም አቀፍ ይዘት እንደሚኖራት አስቤ ሳቀው። ይሄኔ ኩባዎቹን ወጋው ጨዋታ አስለምዷቸው ይሆናል። አሰፋ ጢሪሪ፣ ሴንጢ፣ ሙቄና ቀጮ ደህንነታቸውን ብሰማም አላገኘኋቸውም። በመጨረሻ ስፈራ ስችር ስለ ንጹህ አነሳሁበት። አባቷ ሞተው እናቷ መጥፋታቸውን ነገረኝ። ከፍተኛ ሐዘን ውስጥ ያለች መሰለኝ አለኝ። የማግኘት ጉጉት ተቀሰቀሰብኝ። የጠዋት ተማሪ ስለሆነች ከሰዓት በኋላ ብንሄድ እናገኛታለን። ከበረንዳው ላይ አትጠፋም፣ በተለይ አመሻሽ ላይ አለኝ። እንዲህ ያለ ታሪክ እየተከታተለኝ መሆኑ አስገረመኝ። አንድ እግሯ አብጦ ይሆን ስላሰብኩ ንጹህ ናፍቆት፣ ንጹህ ናፍቆት በተፈራራቂነት የሕይወቴ መለያ ሆነው ሊቀሩ ይሆን? ንጹህን ለማየት ጓጓሁ። አመሻሽ ላይ ወደ ንጹህ ቤት እንድንሄድ ጋንጩር መጣ። መንገድ ላይ እማማ ይጋርዱ ቂጦን አየሁ። በፈገግታ ጠርተው አገላብጦ ሳሙኝ። ከኋላቸው ባላቸው አይጠፉም። በክፉ አይናቸው አዩኝ። ይጋርዱ ቂጦ ቀስ ብለው ባሌ አሉኝ። አርጅተዋል። ፊታቸው ዘብዝቧል። የልጅነት ገጠመኜ ትዝ ብሎኝ አፈርኩ። ሌላ ሰው ማግኘት ስላልፈለግኩ በአሳባሪ ወደ ቀበና ወንዝ አመራን። ግንፍሌ ወንዝ እኔን ስታይ ጭራዋን የቆላች መሰለኝ፣ እንደ ወዳጅ ውሻ። ብርዱን አልቻልኩትም። ጥርሴ ይንገጫገጫል። ያኔ ቢሆን ኖሮ ወደ ንጹህ ቤት መንገድ ስንጀምር ልቤ ክፉኛ ይደልቅና እግሬ ይተሳሰር ነበር። ዛሬ ልቤ የት እንዳለች ላውቅ አልቻልኩም። ይሁንና በልቤ ፈንታ ጉጉት ጉሮሮዬ ላይ ተቀርቅሯል። ምን መስላ ይሆን? እንዴት ያለ ባህሪ አዳብራ ይሆን? ብዙ የይሆን ጥያቄዎች። የኛ ተተኪ ልጆች ያኔ የነበርንበት ዕድሜ ላይ ሆነው ከግንፍሌ እስከ ቀበና ጣል ጣል ብለው አየሁ። ከገዛ የልጅነት ዘመኔ ጋር ተነፋፈቅሁ። እነ ንጹህ ቤት ስንደርስ እንደተባለው በረንዳ ላይ ሆና ማዶ ማዶን ስታጤን አገኘናት። የማታ ጀንበር ከፊቷ የፈለቀች ትመስላለች። እኔን ስታየኝ ወዲያው አልተከሰትኩላትም። ጋንጩርን ብላ ከበረንዳው ወረደች። የደረሰች ልጃገረድ ሆናለች። ፊቷ ድንቡሽቡሽ እንዳለ ቢሆንም ሰውነቷ ሙትት ብሏል። የፊቴ መጎሳቆል ተጨምሮበት ስላደግኩና የጎረምሳ መልክ ስላበቀልኩ ሳይነግራት ልታውቀኝ አልቻለችም። ይገርማል፣ የልጅነት ምስልህ አብሮኝ ነው። እንዲህ መለወጥህን ግን ልጠረጥር እኮ አልቻልኩም። ይገርማል፣ ምስልህ እንዳለኝ ታውቃለህ? ስትል ጠየቀችኝ። ከዚህ የተሻለ ሞቅ ያለ ሰላምታ ጠብቄ ስለነበር ጥቂት ቅር አለኝ። ኧረ አላውቅም፣ እኔ የሌለኝ ምስል አንቺ ከየት አመጣሽ? አልኳት። ልጆች ሆናችሁ አጎቴ ሲስላችሁ ትዝ አይልህም? አስታውሳለሁ። እሱ ስዕል አለኝ። እንደውም ኑ ግቡ ላሳያችሁ። ፈቃደኝነታችንን ሳታረጋግጥ ቀድማን ወደ ግቢው ዘለቀች። ተከተልናት። ከትልቁ ቤት ጎን አግድም የተሰሩ አራት ያህል ክፍሎች አሉ። አንዱን ከፍታ ገባች። ከውስጥ ሆና መስኮቱን ከፈተችና መብራቱን አበራች። ኑ ግቡ። ንጹህ ያለ ዱርዬዎች የዱሮዋን ልትሆን እንደማትችል ገባኝ። ክፍሉ ጠባብ ነው። የተደራረቡ የአቡጀዴ ስዕሎች ግድግዳ በመደገፍ ቆመዋል። አንድ ጆንያ መሰል ሱፍ ኮት ተሰቅሎ አየሁ። ቀለም ቀለም ይሸታል። የቀለም ማዋሃጃ ጣውላዎች አንድ ሶስት ቆጠርኩ። የደረቁ ብሩሾችም አሉ። ወለሉ በተለያዩ ቀለሞች ተዥጎርጉሯል። ይሄውላችሁ አለች። አንዳንዱን ስዕል እየነጠለች ካየች በኋላ አውጡት፣ እዚህ ግድግዳ ላይ አስደግፉት። የቀበና ወንዝ የዚያን ዘመን ሁናቴያችን ቁልጭ ብሎ ፊቴ ተደነቀረ። እያንዳንዳቸውን ልጆች መለየት አያዳግትም። የዘነጋኋቸው ውሃ ዋና ላይ ብቻ አገኛቸው የነበሩ ልጆችን እንኳን አስታወስኩ። ይሄ አንተ ነህ። ሆዱ ላይ የተዘበታተለ ሹራብ አድርጌያለሁ። ከሰዓሊው ጎን የቆመችውን ንጹሕን እያየው ሳይሆን አይቀርም። የዋና ጨዋታው ግድ የሰጠኝ አይመስልም። ያኔ እንዲህ ትንሽ መሆኔ ያስገረመኝ። ታዲያ ምን ሆኜ ነው ንጹሕን እንደዚያ ወዳት የነበረው? ገረመኝ። የወንድና የቢላዋ ትንሽ የለውም። የጋርዱ ቂጡ ትክክል ሳይሆኑ አይቀሩም። ሌሎችም አሉ አለች ንጹሕ። አይኖቿ ይሸሹኛል። ዋሽታኝ መሆን አለበት እንጂ ይህን ግትር ያለ ትዝታ እያየች ኖራ ምንም አይነት ትዝታ ሳይኖራት አይቀርም። ስዕሎቹ መካከል መንጎዳጎድ ጀመረች። እስኪ ይሄን አንሱልኝ፣ አዎ ሳቡት አለችን። የልጅነት ምስላችንን ለማላቀቅ ቀና ያደረግኩት አንድ ሌላ ስዕል ራሴን የተመታው ያህል አደነዘዘኝ። የጨረፍታ እይታ ይሁን እንጂ ዘላለማዊ ካለው ምስል ጋር አፋጠጠኝ። እስኪ እስኪ ብዬ መዘዝኩት። ነጥዬ ግድግዳ አስደገፍኩት። ልክ ነበርኩ። አንድ ጊታር የያዘ ሰው እንደ ቆመ ጆሮውን የጊታሩ ሳጥን ላይ ለግቶ ይጫወታል። አጠገቡ አንዲት ኩርምት ያለች ሴት በምትዘፍነው ተመስጣ አፏን ገርበብ አድርጋ ትታያለች። ፀጉሩን ፕሪሲሊ ተቆርጧል። ከስር የሙዚቃ ገበያ የሚል ጽሑፍ ሰፍሯል። ማን? ምን? የት ነው የሳለው? ተርበተበትኩ። ንጹሕ በግዴለሽነት አይታ አጎቴ ሊያስተምር የሄደበት ገበያ ውስጥ ያየውን ነው እዚህ መጥቶ የሳለው አለች። እሷ እንዲታይላት የፈለገችው የኛ የልጅነት ምስል ስለሆነ ወደዚያው ተሸጋገረች። ስዕሉን ደግሜ ያየሁት። አባቴ ፀጉሩንና ጊታሩን አግኝቷል። ሴቷ ማናሉ ስለመሆኗ አልተጠራጠርኩም። የፀጉሯና የፊቷ አለመግጠም ሁኔታ ምስሉም ላይ ይታያል። ውስጤ ቀርተው የነበሩ ጥቂት ጥያቄዎች፣ ጥቂት ዕዳዎችና ጥቂት ሸክሞች ተሟጠው ሲነጥፉ ታወቀኝ። ይሄው ነው ወዳጄ፣ ጽፌ እንዳካትተው የጎተጎቱኝ እነሱንም እናንተንም አመሰግናለሁ። እስካሁን ስትከታተሉኝ ለቆያችሁ በሙሉ ከልብ የመነጨ ምስጋናዬን እያቀረብኩ የብርሃን ፈለጎች የተሰኘውን የዓለማየሁ ገላጋይ መጽሐፍን በዚሁ እንፈጽማለን።